ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራም ተከታታዮች፣ ይህ የዕለቱ ጉዳይ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን የኢትዮጵያ መንግስት ኦነግ ሸኔ በማለት የሚጠራውና በአሸባሪነት የፈረጀው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምዕራብ ጉጂ ዞን አዋሳኝ ወረዳዎች በተለይም በአማሮ እየፈጸመ ያለውን አሰቃቂ ጥቃት የተመለከተ ቆይታ ይኖረናል። ቆይታውን የማደርገው የአማሮ ተወላጅ ከሆኑት ከአቶ ደያሞ ዳሌ ጋር ነው። ተከታተሉን። አቶ ደያሞ ግብዣዬን ተቀብለው ስለተገኙ እያመሰገንኩ፣ አዲሱ ጥቃትን በተመለከተ ከመነጋገራችን በፊት በምዕራብ ጉጂ ዞን አዋሳኝ ወረዳዎች በተለይም ደግሞ በአማሮ ወረዳ እየተፈጸመ ያለው ለዓመታት የዘለቀ ጥቃት ምን እንደሚመስል እስኪ አጠቃላይ ምስል ይስጡን።
በጣም አመሰግናለሁ። አማሮ ጥቃቱ የጀመረው ጠቅላይ ሚኒስትር አብይ ስልጣን ላይ ከመውጣታቸው ትንሽ ቀደም ብሎ ነው። በጠቅላይ ሚኒስትር ኃይለማርያም ጊዜ ነው። በተከታታይ እንግዲህ መንገድ የመዝጋት፣ አማሮ ያለው ወደ ዲላ መውጫ ዋና የመስመር የመዝጋትና ቀበሌዎችን አጎራባች ቀበሌዎችን የማቃጠል ተከታታይ እርምጃ የተጀመረው ሐምሌ 2008 ነው። ከዛ ወዲህ ምንም አይነት ህጋዊ በሆነ መንገድ ሰው ተማምኖ ያንን መስመር መሄድ አይችልም። ሁለት ቀበሌዎች ሙሉ ለሙሉ ተቃጥለው ትምህርት ቤቶች infrastructure የተሟላላቸው ነበሩ። ጤና ኬላ፣ ትምህርት ቤት የመሳሰሉ የመንግስት ተቋማት ወድመው ህብረተሰቡ እርሻ ተቃጥሎ አንዳንድም ተነቅሎ ተወስዶ ሁለት ሙሉ ለሙሉ ወድመው ሰው መጠለያ ውስጥ ነው የሚኖረው። የተቀሩት 18 ቀበሌዎች ሰው ላይ ላይ እያደረ፣ አርሶ አደር ልክ እንደ ጦር ምሽግ ማታ ማታ ውጭ እያደረ ነው የሚኖረው እና እስካሁን ድረስ መንግስት ይሄ ነው የሚባል መፍትሄ አልወሰደም። ደቡብ ክልል የተወሰነ ልዩ ኃይል አካባቢ ይመድባል። ያው ልዩ ኃይሉ ባለው አቅም ለመከላከል ይሞክራል አርሶ አደሩን አግዞ። በኦሮሚያ በኩል እንግዲህ አሁን በተለይ ከቅርብ ጊዜ ወዲህ ያንን አካባቢ ከቡሌ ሆራ እና በታች በኩል በቡሌ ሆራ እና ቡርጂ አማሮም የተወሰነ የሱሮ ባርጉዳ የሚባል ወረዳ አለ። ወደ ሰሜን አቅጣጫ ደግሞ ገላና ወረዳ የሚባል አለ። እና በእነኚህ አካባቢዎች የሸኔ ጦር እንቅስቃሴ በጣም ጨምሯል። እና አሁን በቅርብ ቀን ደግሞ መስመሩን ተቆጣጥረው እዛው ኦሮሚያ ውስጥ ያሉትንም የብልጽግና ባለስልጣናት የሚሏቸውንም ማሳደድ ጀምረው ነበረ። አሁን ያለው እንግዲህ ሁኔታ ከፊቱ የባሰ ሰው በተጠንቀቅ ላይ ነው ያለው፣ ውጪ ነው ያለው።
ጥቃቱ የጀመረው እንግዲህ ዶክተር አብይ ወደ ስልጣን ከመምጣታቸው በፊትም እንደሆነ ገልጸውልናል እና በጠቅላይ ሚኒስትር ኃይለማርያም ደሳለኝም ጊዜ በትክክል አሁን እንደሚባለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚገልጸው አካል ከሆነ ይህንን ጥቃት እየሰነዘረ ያለው አሁን ነው እንግዲህ ከዚህ ስም ጋር እየተዋወቅን ያለ ነውና ያን ጊዜም ጥቃት የሚሰነዝሩት ሰዎች ወደዚህ ውስጥ ታቀፉ፣ ያኔ የተለየ ስም ነበራቸው፣ ምንድን ነው ማለት ነው?
በጣም ቆንጆ ጥያቄ ነው። ጥቃቱ ሲደርስ ሚዲያ ሲጠይቃቸው የኦሮሚያ ባለስልጣናት ናቸው በተደጋጋሚ ሚዲያዎች ላይ የኦነግ ሸኔ ነው፣ ኦነግ ነው ያን የሚባለው። በኋላ ያው ኦነግና ሸኔ ደግሞ የተለያየ መሆኑ ሳይሆን ሸኔ ነው የሚል መግለጫ ከባለስልጣናቱ አፍ ነው የምንሰማው። ማለት ከኦሮሚያ በኩል ነው። በእኛ በኩል ህዝቡ አሁን ስልክ እየደወሉ ነበር። ህዝቡ ደግሞ የሚለው ምንድን ነው? የዛ አካባቢ አርሶ አደር ሸኔ ሽፋን ነው እንጂ ራሱ እዛው አካባቢ ያሉ ታጣቂዎች ናቸው መሬት ለመውሰድ የሚፈልጉ ናቸው የሚልም የህዝብ ግምት አለ። በሌላ በኩል ደግሞ አሁን ያለው understanding ምንድን ነው? እዛ አካባቢ ባለው ኦሮሚያ አስተዳደር ውስጥ የሸኔ እጅ ድሮ ኦነግ በብዛት አለ የሚል አለ። ያንም ይመስለኛል ዘ ኢኮኖሚስት ላይ ይመስለኛል ቶም ጋርድነር ራሱ ያወጣ ላይ ላይ ኃይለኛ ጥቃት የደረሰ ጊዜ በወጣው ላይ የተወሰኑ ቀበሌዎች ላይ almost 90% ቀበሌዎች በኦነግ ስር ናቸው፣ የኦነግ አባላት ናቸው የሚመሩት የሚል አይነት መረጃ ነበር። ስለዚህ ኦነግ አሁን የሚለው እኔ ህዝብ አልነካም፣ እኔ ባለስልጣናትን እንጂ ኮሬን ቡርጂ የሚነኩት ራሳቸው ናቸው፣ እኔ አይደለሁም የሚል claim አሁን ማቅረብ ጀምሯል። ፊት ግን ያው የሚነገረው ይሄ ነው። በራሱ ስም ኦነግ claim አድርጎ አያውቅም። ያኔ የኦሮሚያ ባለስልጣናት ግን ኦነግ ሸኔ ነው የሚለው የነበራቸው።
ማን ነው የሚለው ነገር ላይ ራሱ እንደዚህ አይነት ብዥታ ሆን ተብሎ ይሁን የሚፈጠረው ወይስ ነገሩ የሚለው ግራ የሚያጋባ ነገር ነው። ለዛ ነው ይህን ጥያቄ የጠየቅኩት። እንግዲህ በአዲሱ ጥቃት ወደ 8 ቀበሌዎች እንደዚሁ በዚሁ ኃይል ቁጥጥር ስር እንደዋሉ እየሰማን ነው። የኮቸሬና የአማሮ ወረዳዎች ባለስልጣናትም ስጋት ላይ መሆናቸውን ለቪኦኤ ሲናገሩ እያዳመጥኩ ነበር ቅድምና እስኪ ስላለው ሁኔታ በዝርዝር ይንገሩን።
አሁን ማታ ከዚህ ከአማሮ ከኬሌ ከተማ የደረሰኝ መረጃ ምንድን ነው የሚለው፣ ትናንትና ከሰዓት ወደ 9 ሰዓት 10 ሰዓት አካባቢ በሱሮ ባርጉዳ በኩል መከላከያ ሰራዊት ሲመጣ መጀመሪያ ኮምቦልቻ የምትባላለች ቀበሌ ትንሽ ደመቅ ያለች ቀበሌ ለአማሮ የምትቀርብ መንገድ ላይ ያለች እዛ ሄደው ተኮሱባቸው። ከመከላከያ ጋር ተቷኩሶ በጣም ከፍተኛ ተኩስ ነበረ ነው የሚባለው። ነገር ግን እከሌ ተጎዳ እከሌ ሞተ የሚል ነገር የለም። እነኛን ቦታዎች ቀስ ብሎ ለቀው የሆነ ቦታ እዛው ቅርብ የተደበቁ ይመስላል የሚል ነው የሰው ስጋት። አሁን እጅ የሰጠ የለም፣ የተገደለ አለ የሚልም መረጃ የለም። ግን ያ ሁሉ ከተማች 8 ከተሞችን ተቆጣጥሮ የነበረው ኃይል የት እንደገባ ሳይታወቅ ጠፍቷል እየተባለ ነው የሚል ነው አሁን የደረሰኝ መረጃ። እና የህዝቡ እንግዲህ ምንድን ነው የሚለው አስቀድሞ መረጃ እየተሰጣቸው የመሸሻ ቦታ አዘጋጅተው ነው ዞር ያሉት እንጂ አልተነኩም አይነት ነገር አለ።
እስኪ እንደው በእርሶ ስለ ቦታው በደንብ ስለሚያውቁ የኢትዮጵያን ፖለቲካን በደንብ ስለሚከታተሉ የእርሶ ግምት ወይም ያደላው ወዴት ነው? ራሱ የኦሮሚያ ብልጽግና ውስጥ የተለያዩ ኃይሎች አሉ ወይስ ደግሞ ምክንያቱም እንግዲህ አንዳንድ ይሄ ኃይል ራሱ የኦሮሚያ ብልጽግና አካላትንም ሲገድል ሲያግት እንደዚህ እንሰማለን እና በሌላ በኩል ደግሞ እንደዚህ የሚደበቁበት ከውስጥ መረጃ እየተሰጣቸው ካልሆነ በስተቀር ራሳቸውን በዚህ መጠን በግልጽ አፈርጥመው ስልጠና ሲሰጡ እንደዚህ በየ social media ው በቪዲዮ የምናይበት ሁኔታ ነውና ያለው ምንድን ነው? ይሄ ኃይል ከመንግስት አካላት ጋር ያለው ግንኙነት ምን አይነት ነው ብለው ነው የሚያስቡት?
እኔ ያው ከኦሮሚያ ጓደኞች አሉኝ፣ በባለሙያነት ቀርባቸውም ሰዎች አሉ። ፌደራል መንግስትም ደረጃ ያለው ግንዛቤ ምንድን ነው? በመንግስት መዋቅር ሆነው ለዚህ ኃይል ሽፋን የሚሰጥ ኃይል አለ፣ መረጃ የሚያቀብለው አለ። ይህም በዛ መልክ ነው የማየው። የሚገርምሽ ነገር አሁን እኔ ቤተሰብ የቅርብ ቤተሰብ እስከ ኬንያ ድረስ ያው የእኛ አካባቢ ሰው ወደ ታች ለንግድ ይሄዳል።
ከኬንያ አንስቶ እስከ ዲላ ድረስ ቤተሰብ አለን እና ሲመላለሱ አሁን የወንድሜ ልጆች አሉ። ሲመላለሱ በየቦታው አስፋልት ላይ ወጥተው መኪና አቁመው lecture አድርገው ማለት ቅስቀሳ ሲያደርጉ ትራፊክ ፖሊስ እያየ ዝም ይላል የሚባል ነው የሚነገረን። ከዛ መከላከያ ወይ ልዩ ማነው ፌደራል ፖሊስ ሲመጣ ዞር ይላል። አንድ አስገራሚ ባህሪ የምናውቀው ምንድን ነው? ከመከላከያና ከፌደራል ፖሊስ ጋር ፊት ለፊት መግጠም የለም። ሁልጊዜ የተወሰነ አካባቢ ይቆጣጠራሉ፣ ለዜና ይሆናል። ግን ከመቆጣጠርም ሌላ ደግሞ በኬንያ በኩል አንድ ቢቢሲ ጋዜጠኛ ሁሉ አስቀርበው እዛ ፊልም ሁሉ ተቀርጾ ተለቋል። ሲያሰለጥኑ ሜዳ ነው። Aerial survey ካደረሽ ለመደበቅ የሚያመች ቦታ አይደለም አሁን ያሉበት አካባቢ። ስለዚህ የኦሮሚያ ብልጽግና መዋቅር ውስጥ ሰው አላቸው የሚለው ነገር ማንም logically የሚያስበው ነው። በዚህኛው አሁን በአማሮና በኮቾሬ መካከል እንግዲህ ያለው ወደ ዲላ ነው የአማሮ ከተማ፣ ከከተማዋ ዋና የንግድ መስመር ወደዛ ነው ባለው መስመር ትናንሽ መንደሮችን መቆጣጠር ከጀመሩ ቆይቷል። ባለፈው በመጀመሪያው ሳምንት አንዳንድ ደፋሮች ዝም ብለው ይሄዳሉ እና ወይ ከእነሱ ጋር contact ኑረው አይኑረው ብቻ እንጂ መኪኖች፣ የጭነት መኪናዎች ይሄዱ ነበርና ከጭነት መኪናዎች ውስጥ ቆሙ ሲሏቸው አንድ ቀበሌ ተቆጣጥረው ማለት ነው ለኮቾሬ ቅርብ አልቆም ሲሉ መቷቸውና እኛ ባለስልጣን እንጂ ለምን አልቆምክማ ብለው አውርተው እኛ ማንንም አልነካም እኛ ብልጽግናም ብቻ ነው ብሎ ሰብከው ነው የሚልኩትና ይሄ ሁሉ ሲሆን ከኦሮሚያ ብልጽግና ማለት አስተዳደሩ መዋቅሩ ውስጥ ብልጽግና የምንበለው ያው መንግስት መዋቅር ውስጥ ሽፋን የሚሰጣቸው ሰው አለ የሚለው ጥርጣሬ ትክክል ነው። በዛ መልክ ነው የሚወስደው። በሙሉ ኃይል የሚመጡ ኃይል ቢኖራቸው አማሮ አንድ ወረዳ ነው፣ ቡርጂ ብዙም አቅም ያለው መቆጣጠር በጣም የመቆጣጠር ለብቻቸው ቢፈልጉ ብዙ ውድመት ነው እስካሁን የሚመጣው። የተወሰነ ቀበሌ ነው የሚነካው፣ ግን አይጠፉም። ቅድም እንዳልኩሽ ሰራዊት ሲመጣ ይጠፋሉ። በእውነት ለመናገር ደግሞ የኦሮሚያ ብልጽግና አባላት ሆነው ኪሳራ የከፈሉ የሞቱ አሉ። እኔ የማውቃቸው ቅርብ ጊዜ የተገደሉ አሉ፣ በእነሱ የተገደሉ። ስለዚህ እዛ ውስጥ ክፍፍል አለ የሚለውን ነው የሚጋራው ሀሳብ።
እንግዲህ በኮሬ ሕዝብ ላይ እንዲሁም በሌሎች የአካባቢው ነዋሪዎች ላይ ለዓመታት የዘለቀ ጭፍጨፋ እየተፈጸመ ነው። ይሄንን ከማስቆም አንጻር በእርሶ በኩል እከሌ ይሄንን ያድርግ የሚሉት የኦሮሚያ ክልልን ሊሆን ይችላል፣ የፌዴራል መንግስትን ወይንም ደግሞ ሌሎች አካላትን በተመለከተ የሚያስተላልፉት መልእክት ወይም የሚነግሩን ካለ ክፍት ነው።
በጣም ጥሩ። ይሄ ነገር ልክ ሞትን ማለማመድ አይነት መፈናቀልን የማለማመድ ሽግግር በምንለው ስርዓት ውስጥ ያለው በጣም ትልቁ ችግር ሞትን ማለማመድ፣ ማፈናቀልን ማለማመድ፣ ሟቹ የሌለ ይመስል ደግሞ ለዛ አካባቢ ህዝብ በጣም irritate በሚያደርግ መልክ አሁን ተፋሰስ ልማት ምናምን እያሉ እዛ አመራሩ ሲል ነው ይሄ የመጣው። መፍትሄው ምንድን ነው የሚለውን ደጋግመን እንግዲህ በየቀኑ የምናወራው ነው። የዚህ አይነት ነገርም ይሁን ማንኛውም ግጭት መፍትሄው መጀመሪያ accountability ሲኖር ነው። ተጠያቂነት የሚባል ነገር የለውም። ይሄ ጥያቄ በጣም ቆንጆ ጥያቄ አድርጌ የምመለከትበት ምክንያት አለ። እንደዚህ እዛ ኦነግ ሸኔ ነው የገባው ብሎ መግለጫ ከሰጡ በኋላ ዛሬ ኦነግ ሸኔ ነው አማሮን ቡርጂን ያቃጠለው አማሮን ያቃጠለ ብሎ ዛሬ ባለስልጣን ካወራ በኋላ በነጋታው በ UNDP ውሎ አበል ገንዘብ ልክ የማህበረሰብ community ግጭት አስመስለው ሲሰባሰቡ ትሰሚያለሽ። ከትላንት ወዲያ ምናምን እዚህ ሻሸመኔ ነበር። ልክ የማህበረሰብ የግጦሽ ግጭት አስመስሎ ደግሞ ዛሬ ሲያወሩ ታያለሽ። ስለዚህ ትልቁ ችግር ምንድን ነው? Accountability መሸሽ ነው። እኔ እንደ አንድ ባለሙያም political science ነው የተማርኩት እና መንግስት ስራም ላይ ነው እና የማየው ምንድን ነው ተጠያቂነት የሚባል ነገሩ ያ ተጠያቂነት መንግስት በመንግስትነቱ የዜጎችን ህይወት ባለመጠበቁ ምክንያት የመጀመሪያው ተጠያቂ መንግስት ነው። ከአቅሜ በላይ ነው ካለ international call እኮ ነው የምታደርገው። አሁን መፍትሄው መጀመሪያ ተጠያቂነት ይኖር። ተጠያቂ ነው እከሌ ተጠያቂ ወይ ከደቡብም ይሁን ወይ ከኦሮሚያም ይሁን እከሌ ይሄንን የሰውን ህይወት የሰውን ንብረት መጠበቅ ባለመቻሉ ተጠያቂ ነው የሚል መቀመጥ አለበት። ከዛ ቀጥሎ ከግጭቱ በኋላ እንግዲህ tit for tat ሊኖር ይችላል። ወደ community ወደ እርቅ ሊኬድ የሚችለው መጀመሪያ ተጠያቂነቱ ተሰፈነ ነው። ይሄ ሀሳብ ለአማሮና ለዚህ አካባቢ ብቻ ሳይሆን ለመላ ኢትዮጵያ ነው የሚሰራው። ተጠያቂነት በሌለበት ዛሬ ሸኔ ነው ካልሽ በኋላ ነገ የህዝብ ለህዝብ የህዝብ ኮንፈረንስ የሚባል አለ። በጣም አስቸጋሪ ነው። የህዝብ ኮንፈረንስ ተካሄደ ከተባለ ልክ በሳምንቱ ሳምንትም አይሞላም ሰው ሲጋደል ትሰሚያለሽ። ስለዚህ መፍትሄ ብዬ የማስበው ለኢትዮጵያም ለዛ አካባቢም ተጠያቂነት ይስፈን። ተጠያቂ ማን ነው የሚሆነው? መንግስት ባለመጠበቁ። ከዛ በኋላ ወደ እርቅ ምናምን ይኬዳል። አማሮ እንግዲህ ባለፈው ምናልባት ሰምታችሁ ይሆናል የወረዳው ብልጽግና ጽሕፈት ቤት ኃላፊ እርቅ አስታርቃለሁ ብሎ በሄደበት ተገሎ ተቆራርጦ አንድ ክስ የተመሰረተ ስለዚህ ተጠያቂነት ነው መጀመሪያ መስፈን ያለበት የሚል ነገር ነው ያለኝ። ከዛ ውጭ ምንም ተስፋ የለም። አሁን ተስፋ የአማራም ተስፋ የለም። በጉጂም በኩል በኦሮሞ ሰርቶ የሚበሉ ናቸው። ከአማሩ ጋር ነግደው ማለት ገበያ ውለው የሚኖሩ ናቸው። ይሄን አይነት ረጅም ዓመት ጦርነት የሚፈልግ ህዝብ ሊቋቋም የሚችል ህዝብ የለም። ተጠያቂነት አለመኖሩ ነው የሚል ያለኝ መልዕክት ይሆን።
እሺ፣ በጣም ነው የማመሰግነው። ሌላ ተጨማሪ መነሳት ኖሮበት ያልተነሳ ነጥብ ካለ እሱን ያክሉበትና እንሰነባበታለን።
እንደዚህ የተረሱ የሚመስሉ ሌላ አጀንዳ ሲመጣ አንዱ ሲቀድም አንዱ ሲል የተረሱ የሚመስሉ ነገሮችን ደጋግማችሁ አለመቃለሉን አስታውሳችሁ የሚዲያ ሰዎች ከአጀንዳ እንዳይወጣ እንዲታደርጉ ብቻ ነው አደራ የሚለው። አመሰግናለሁ።
እሺ፣ እጅግ በጣም ነው የማመሰግነው። እኔም
እኔም አመሰግናለሁ።
አድማጭ ተመልካቾቻችን ከአቶ ደያሞ ዳሌ ጋር ያደረግኩት ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁኝ። ሰላም ሁኑ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።